የኬንያ ፕሬዝዳንት ኡሁሩ ኬንያታ በነዳጅ ምርቶች ላይ የተጣለውን ተጨማሪ እሴት ታክስ በግማሽ ለማንሳት ሀሳብ አቀረቡ። የሚሉት የሰዓቱ ዜናዎቻችን አበይት ነጥቦች ናቸው። ጤና ይስጥልን፣ እንደምን ውላችኋል። 7 ሰዓት ነው አሁን። ከኢትዮጵያ ቴሌቪዥን ከሰዓቱ ዜናዎች ጋር ሰለሞን ኃይለ ኢየሱስ ነኝ። አብራችሁኝ ቆዩ። በቅድሚያም ኢትዮጵያና ኤርትራ አዲስ የሰላም ስምምነት ዛሬ ይፈራረማሉ። ጠቅላይ ሚኒስትር ዶክተር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂም ስምምነቱን ለመፈራረም ጅዳ ገብተዋል። ስምምነቱ ከሰዓታት በኋላ እንደሚደረግም ይጠበቃል። ጠቅላይ ሚኒስትሩም በቆይታቸው በኢትዮጵያና በኤርትራ መካከል ስለተደረገው የሰላም ስምምነትና ይህንን ተከትሎ በተፈጠረው መልካም የኢንቨስትመንት እድል የሳውዲ ንጉስ ከሆኑት ንጉስ ሰልማንና ከአልጋ ወራሽ መሐመድ ቢን ሰልማን ጋር ይመክራሉ። የሳውዲ መንግስት በኢትዮጵያና በኤርትራ የተካሄደውን ጦርነት ተከትሎ ለ20 ዓመታት የዘለቀውን አለመግባባት በሰላም ለመፍታት ሀገራቱ ላሳዩት ቁርጠኝነትና አመራር አድናቆቱን ገልጿል። ይህንን የሰላም ስምምነት በሁለቱ ሀገራት የሚኖረውን ወንድማማችነት ሕዝብ ለዘመናት በጋራ ያቆየውን ታሪክ፣ ባህል፣ ቋንቋና ጉርብትና በተጠናከረ መልኩ እንዲቀጥል የሚያስችል መሆኑን ጠቁመዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ነሐሴ በተመሳሳይ መልኩ የልዑካን ቡድን መርተው ወደ ተባበሩት አረብ ኤሚሬትስ በማቅናት በቆይታቸው በኢትዮጵያና በኤርትራ መካከል በተፈጠረው ሰላም ኢትዮጵያ ከተባበሩት አረብ ኤሚሬቶችና ከኤርትራ መንግስት ጋር በመሆን በወደብ ልማት፣ በመሰረተ ልማትና በአጠቃላይ በሎጂስቲክስ ሊኖራቸው ስለሚችለው የኢንቨስትመንት ትብብር ውይይት ማድረጋቸው የሚታወስ ነው። በተመሳሳይ ሁኔታም በሳውዲ ቆይታቸው በሶስቱ ሀገራት መካከል ስለሚኖረው ንግድና ኢንቨስትመንት ትብብር የሚወያዩ ሲሆን በተለይም በትራንስፖርትና በሎጂስቲክስ፣ በወደብ ልማት፣ በቱሪዝም፣ በሆስፒታል ልማት እንደዚሁም በኢንፎርሜሽን ቴክኖሎጂ ዘርፍ ትብብራቸውን ለማጠናከር በሚችሉበት አግባብ ይወያያሉ ተብሎ እንደሚጠበቅ ሪፖርተራችን ጥላሁን ካሳ ዘግቧል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን ጥላሁን ካሳም ከሳውዲ ጅዳ በቀጥታ የስልክ መስመራችን ላይ ነው የሚገኘው። ጥላሁን እንደምን ውለሃል? እስኪ የስምምነቱ ሂደት ምንድን ነው ይመስለው የሚለውን ብትነግረን።
አመሰግናለሁ ሰለሞን። እንግዲህ ከስምምነቱ ሂደት ቀደም አድርጎ ያው ትናንትና ማምሻውን ጠቅላይ ሚኒስትር ዶክተር አብይ አህመድ ከሌሎች የሀገሪቱ ከፍተኛ ባለስልጣናት ጋር በመሆን በጂዳ አውሮፕላን ማረፊያ ሲደርሱ እንግዲህ ደማቅ አቀባበል ተደርጎላቸው በሁለቱ ሀገራት በተለይ ከሳውዲ ጋር ኢትዮጵያ ያላትን የሁለትዮሽ ግንኙነት ከዚህ ቀደም ሲደረጉ ከነበሩ የተለያዩ ተግባራት ጋር በተያያዘ በርከት ያሉ እንደዚህ ውይይቶችን ነው ያደረጉት። እንግዲህ በዋነኝነት ቀደም ሲል እንደተጠቀሰው አንደኛ ሳውዲ ከኢትዮጵያ ጋር በጣም በበርካታ የልማት ስራዎች ትገናኛለች። እንደዚህ ደግሞ ግን ወደ በለጠ ምዕራፍ ለማሸጋገር ያለም ነው የሚል ነው የዋነኝነት ግንኙነታቸው። በተለይም ደግሞ በዋነኝነት የዚህ ውይይት ዓላማ ያደረገው ከዚህ ቀደም ነሐሴ አካባቢ ላይ በተባበሩት አረብ ኤሚሬትስ ላይ በነበረው የሶስትዮሽ ውይይት ላይ ኢትዮጵያ ከኤርትራ ጋር ያደረገችውን የእርቅ፣ የሰላም፣ ሌሎች የቀጣናው ሀገራት በተምሳሌነት ሊጠቀስ የሚችል ባሪያነት ሊወደስ የሚችል ነው የሚለውን ነው በዋነኝነት ይህንን እውቅና ለመስጠት ያለመ ነው። እውቅና ሲባል እንግዲህ ሁለቱም ሀገራት በተለያዩ መንገዶች ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ መንግስት በነበረው ቁርጠኝነት ሆድና ጀርባ ሆኖ ለ20 ዓመታት የቆዩ ሁለቱ ሀገራት አሁን ተስማምተው አንድ ሆነው ተደምረው ልማታቸውን እኩል ማስቀጠል አለባቸው የሚል ነው። እንግዲህ በዋነኝነት ዛሬ ይነሳል ተብሎ የሚጠበቀው አሁን አንደኛ ለሁለቱ ሀገራት የሳውዲ መንግስት እንደው ደስታውን ለመግለጽ ያለመ ነው። በሳውዲ መንግስት አዘጋጅነት የተዘጋጀው ይህ የውይይት ወይም ደግሞ ግንኙነት ማለት ነው። እንግዲህ በዚህ ውይይት ላይ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ተገኝተዋል። እንግዲህ ሁለቱ በዚህ መልኩ የእንኳን ደስ ያላችሁ የሚለው መልእክት ከተላለፈ በኋላ እና እንደዚሁ ሌሎች ስነ ስርዓቶች ከተከናወኑ በኋላ የሶስትዮሽ ስምምነቶች ናቸው የሚፈረሙት። በግን አዲስ የሰላም ስምምነት ሲባል ዋናው የሰላም ስምምነት በሁለቱ ሀገራት ተካሂዷል። ሌሎች አድናቆታቸውን እየቸሩት ማለት ነው። ይሄ የማን ቁርጠኝነት ነው፣ የማን አነሳሽነት ነው የሚባለው እንደሚታወቀው እንግዲህ ፓርላማውም አጽንኦት ሰጥቶ ጠቅላይ ሚኒስትሩ ንግግር ተቀብሎ ከግምት ውስጥ በማስገባት እርቀ ሰላም መፈጸም አለበት፣ የትኛውም የአማራጮች ተጠቅመን መደመርን መርህ ባደረገ መሰረት አንድ መሆን አለብን የሚለው ነገር ከግምት ውስጥ ገብቶ ይህ ስምምነት ተደርሶ የሰላም ስምምነቱ አንድ ጊዜ በትልቅነቱ ሊነገርለት በሚችል መልኩ አሁን ሀገራቱ ግንኙነታቸውን አጠናክረዋል። አሁን የሳውዲ መንግስት እንዲህ አይነት አዳዲስ ስምምነቶችን የሰላም ስምምነት ብቻ ብሎ መጥቀስ ሳይሆን ሊተኮርበት የሚገባው ደስ ብሎናል እንደ ሳውዲ ግንኙነት እንፈልጋለን፣ አንድነታቸውን እንፈልጋለን፣ ይህም ለእሳቸው መግለጽ እንፈልጋለን የሚለው ነው ሊሰመርበት የሚገባው ሲሉ ነው የጠቅላይ ሚኒስትር ልዩ ጽሕፈት ቤት ኃላፊ አቶ ፍጹም አረጋ ከኢቲቪ ጋር በነበራቸው ቆይታ የነገሩ ማለት ነው። ከዚህ ጋር በተያያዘ እንግዲህ ከኤርትራ ማዕቀብ ጋርም ተያይዞ ሰሞኑን ዓለም አቀፍ መገናኛ ብዙኃንም ሲዘግቡት እንደነበረው ይህ እንግዲህ ሰዓት በኋላ አሁን ከዚህ ከ15 ከ20 ደቂቃ በኋላ ዋና ውይይት ይጀምራል ማለት ነው። ሲጀመር እንግዲህ እነማን ይገኛሉ? የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ እንደዚህ ተብሎ በመገናኛ ብዙኃን የተገለጸው ምንድን ነው ሊሆን የሚችለው? የውይይቱ ከማዕቀቡ ጋር ተያይዞ ማዕቀብ ካልተነሳላት ያው እንደዚህ በልማት የመተሳሰሩ ነገር ላይ ገና ብዙም ይፋ የሚሆን ነገር አይደለም፣ በይፋ የሚንቀሳቀሱበትም አይደለም። ይህን ግን በዝርዝር በኋላ መድረኩ ነው የሚነግረን ማለት ነው። ለአሁን ግን እኛ የምናውቀው በተለይ ከሳውዲ ንጉስ ጋር ጠቅላይ ሚኒስትር ዶክተር አብይ እነዚህ አይነት ሁለቱ ሀገራት የሄዱበትን ረዥም ርቀት በተመለከተ አድናቆታቸውን መቸራቸውና ከግንኙነት ጋር ተያይዞ በርከት ያሉ ውይይቶችን አንድ ላይ አድርገዋል ማለት ነው፣ በሁለቱ ሀገራት ማለት ነው። ከዚህ ጋር ተያይዞ እንግዲህ በተለይ ከሶስቱ ሀገራት ውይይት ከኤርትራ የማዕቀብ ጋር ተያይዞ እነዚህ መሰል በዓለም አቀፍ መገናኛ ብዙኃን ሲገለጹ የነበሩትን ከዚህ በኋላ ከ15 ደቂቃ በኋላ የሚጠበቀው መድረክ ነው የሚነግረን ማለት ነው። ስለዚህ እነሱን መረጃዎች ይዘን በሌሎች የዜና እወጃ የምንመለስ ነው የሆነ። ሰለሞን።
ጥላሁን እናመሰግናለሁ። ወደ ቀጣዩ ዜና አልፋለሁ። ባለፈው ዓመት ኢትዮጵያ በዲፕሎማሲው ዘርፍ ውጤታማ ስራዎች ማከናወኗ ተገለጸ። በተለያዩ ሀገራት በእስር ላይ የነበሩ ኢትዮጵያውያን ወደ ሀገራቸው እንዲመለሱ ማድረግና ለበርካታ ዓመታት ተቋርጦ የነበረው የኢትዮጵያና የኤርትራ ግንኙነት ወደ ቀድሞ መልካም ሁኔታ እንዲመለስ የተደረጉ ጥረቶች መካከል ተጠቃሾች ናቸው። ሪፖርተራችን ሰለሞን አበጋዝ ታዲያ የተከናወኑ የዲፕሎማሲ ስራዎችን አስመልክቶ ተከታዩን አጠናቅሯል።
ነዋሪነቷ አዲስ አበባ አዲስ ከተማ ክፍለ ከተማ ነው። ወጣት ፍሬህይወት ቴኒ ቤተሰቦቿን ለመርዳትና ሕይወቷን ለመቀየር በማሰብ በ2009 ዓ.ም አዲስ አበባን ለቃ ወደ ግብፅ አቀናች። በሰው ቤት በሰራተኝነት ተቀጥራም 11 ወራትን ከሌላ ኢትዮጵያውያን ጓደኛዋ ጋር ሰርታለች። ይሁንና አሰሪዎቿ አላግባብ ፈርጀዋት 3 ዓመታት በእስር ቤት እንዲያሳልፉ ፍርድ የተላለፈባቸው ፍሬህይወትና ጓደኛዋ ከሌሎች ኢትዮጵያውያኖች ጋር አብረው 9 ወራትን በግብፅ እስር ቤት አሳለፉ።
ወደ ኢትዮጵያ እመጣለሁ የሚል ሀሳብ አልነበረኝም። ሲጀመር ከኛ ጋር የታሰሩ ብዙ ዜጎች አሉ። አይምሮ በሽተኛ ሆነው የተለያየ ጉዳት ደርሶባቸው በምት የተነሳ ብዙ ነገር አለ እና እኔ 3 ዓመት ብቆይ እኔ በህይወት እመጣለሁ ብዬ አላስብም። ማለት በጣም ይከብድ ነበር ያለው ሁኔታ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለዜጎች ክብር ትኩረት ሰጥተው በ2010 ዓ.ም በአፍሪካና በመካከለኛው ምስራቅ ባደረጓቸው ጉብኝቶች በሀገራቱ ታስረው የነበሩ 5000 አካባቢ ኢትዮጵያውያን ከእስር ነጻ ወጥተዋል። ከእስር ተፈተው ወደ እናት ሀገራቸው ኢትዮጵያ ከተመለሱት አንዷ ናት ፍሬህይወት ቴኒም።
እኔ ዳግመኛ የተወለድኩ ነው የመሰለኝ። ማለት ከዛ ጭንቀት ውስጥ በድንገት መጥቶ ወገኖቼን ሰብስቡልኝ አስወጡልኝ ብሎ በእኛ ጉዳይ ተመካክሮ ይሄን ነገር በማድረጉ እኔ እንጃ እጅግ በጣም ደስተኛ ነኝ። እግዚአብሔር ይስጠው፣ እግዚአብሔር ያክብረው፣ የሰጠውን እውቀት አይወሰድበት።
የታሰሩ ዜጎችን ሙሉ በሙሉ እንኳን ባይሆን በከፊል ይዞ መምጣት በጣም ትልቅ ዲፕሎማሲያዊ እድል ነው። ስለዚህ 2010 በተለይ የዜጋን ክብር ከማረጋገጥ አንጻር ዜጎች ተረጋግተው የሚኖሩባትን ኢትዮጵያ፣ ዜጎች የመጀመሪያ ነገር ላይ በመንግስት ላይ ማድረግ ያለባቸው እምነት ማሳደር ነው እና ዜጋ መንግስትን እንዲያምን፣ መንግስትም ደግሞ ዜጋን እንዲያምን የማቀራረብ ስራ ዲፕሎማሲ በጎረቤት ሀገሮችም ተሰርቷል እና 100% ተሳክቶልናል።
ጠቅላይ ሚኒስትር ዶክተር አብይ የውጭ ሀገራት ጉብኝታቸውን ጅቡቲ ካደረጉ በኋላ ሱዳንን፣ ኬንያን፣ ግብፅን፣ ሳውዲ አረቢያን ጨምሮ ከ10 በላይ ሀገራትን ጎብኝተዋል። ጠቅላይ ሚኒስትሩ በእነዚህ ሀገራት ያደረጓቸው ጉብኝቶች በኢትዮጵያና በሀገራቱ መካከል የጋራ ተጠቃሚነትን መሰረት ያደረጉም በርካታ ስምምነቶች የተደረጉባቸው ናቸው።
የወደብ አማራጮችን ከአከራይና ተከራይ ባለፈ በጋራ ማልማት የሚቻልባቸው ስምምነቶች የተፈረሙበት ዓመት ነው። ከጅቡቲ ጋር ተመሳሳይ ስምምነት ተፈራርመናል፣ ወደብን በጋራ የማልማት። ከሱዳን ጋር ወደብ በጋራ ለማልማት ስምምነት ተፈራርመናል። ከኬንያ ጋር የላሙ ፕሮጀክት አለ። ከላሙ ፕሮጀክት ፍጻሜ ጋር በተያያዘ ለኢትዮጵያ የውጭም የወጪ ምርቶችም የገቢ ምርቶችም እንደ ማቆያ የሚጠቅም የሽግግር ተርሚናል በጋራ ለማልማትም ኢትዮጵያ ድጋፍ አግኝታለች።
በተገባደደው ዓመት ከተደረጉ ዲፕሎማሲያዊ ግንኙነቶች ሁሉ የላቀው በኢትዮጵያና በኤርትራ መካከል የተደረሰው እርቅ የወረደበት ነው።
ይህም ኢትዮጵያ ባደረገቻቸው ዲፕሎማሲያዊ ግንኙነቶች ብሔራዊ ጥቅሟን ከማስከበር ባለፈ ቁርሾ ውስጥ የገቡ ጎረቤት ሀገራት ፊታቸውን ወደ ሰላም እንዲያዞሩ ያበረከተችው አስተዋጽኦ የሚያመላክት ነው።
ደቡብ ሱዳንና ሰሜን ሱዳን መካከል ሻክሮ የነበረው ግንኙነት ወደ ሰላም እንዲመጣ በኢጋድ በኩል ከፍተኛውን የአንበሳውን ድርሻ ይዛ ስትለፋ የነበረችው ሀገር ኢትዮጵያ ናት።
በ2010 ዓ.ም የመጀመሪያ 6 ወራት ኢትዮጵያን የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ፣ የቀድሞው የአሜሪካ የውጭ ጉዳይ ሚኒስትር ሬክስ ቲለርሰንና የሌሎች ሀገራት ባለስልጣናት ጎብኝተዋታል። ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ከመጡ በኋላም የተለያዩ ሀገራት መሪዎችም በኢትዮጵያ ጉብኝት አድርገዋል። እነዚህ ጉብኝቶች አዳዲስ የግንኙነት ምዕራፎችን የከፈቱ ናቸው። በ2010 ዓ.ም የተገኙ የዲፕሎማሲ ስኬቶችን ለማስቀጠል ውስጣዊ ሰላምንና ደህንነትን ማስፈን አስፈላጊ ነው። እናም ሁሉም ኢትዮጵያውያን የድርሻውን ሊወጣ ይገባል።
ዜጎች የዜጎችን ድርሻ ካልተወጣን ዲፕሎማሲያችንን እያበላሸን ነው ማለት ነው። ስለዚህ እኛ የአፍሪካ ድምፅ፣ የዓለም ተምሳሌት፣ ብሔራዊ ጥቅማችንንም ከፍ አድርገን ማስጠበቅ የምንችለው የመጀመሪያ እያንዳንዳችን የራሳችንን ድርሻ ስንወጣ ነው።
በቅርቡም ጠቅላይ ሚኒስትር ዶክተር አብይ አህመድ በቻይና የአፍሪካ ትብብር መድረክ ላይ ተሳትፈው የኢትዮጵያንና የቻይናን ግንኙነት የበለጠ ለማጠናከር መልካም አጋጣሚ ተፈጥሯል። 2010 ዓ.ም ኢትዮጵያ የአፍሪካ ድምፅ መሆኗን ያስመሰከረችበትና ከሌሎች ሀገራት ጋር አብራ የማደግን ሀሳብ ያንጸባረቀችበት ዓመትም ነበር።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘው ዜናዎቻችን እንደቀጠሉ ናቸው። ከትናንት 11 ሰዓት ጀምሮ በአሸዋ ሜዳ፣ ቡራዮ፣ አንፎ፣ ከታና አስኮ የሚባሉ አካባቢዎች ላይ ዜጎች ጉዳት እንደደረሰባቸው ለኢትዮጵያ ቴሌቪዥን ተናግረዋል። ጉዳዩን አስመልክተን በቀጥታ የስልክ መስመራችን ላይ የኦሮሚያ ክልል ፖሊስ ኮሚሽነር ጄኔራል አለማየሁ እጅጉን በቀጥታ መስመራችን ጋብዘናቸዋል። ኮሚሽነር ጄኔራል ስለ ጊዜዎት እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እስኪ እንግዲህ ቅሬታ አቅራቢዎቹ በርከት ያሉ ሀሳቦችን ነው ያነሱት። የክልሉ ፖሊስ ችግሩን ለምን በፍጥነት መቆጣጠር አልቻለም ከሚለው እንጀምር።
እሺ፣ የክልሉ ፖሊስ በተቻለ መጠን ችግሩ የተከሰተበትን አካባቢ ፖሊሶች እየሄዱ ለመቆጣጠር ሙከራ አድርገዋል። ግን ለምን አልቻለም ለምለው የመሬቱ አቀማመጥ፣ የህዝቡ አሰፋፈርም ለዚህ ምቹ አይደለም። Information ኑ ተገኝቶ ወደ ችግሩ በተከሰተበት ቦታ ሲሄዱ ወንጀለኞቹ ወይም በቡድን ተደራጅተው የሰው ህይወት የሚያጠፉ፣ ንብረት የሚዘርፉ የመሸሽና የመደበቅ ሁኔታን ተፈጥሯል። ይሄ ከመሬት አቀማመጡ ሲሆን ገናም ችግሩም የተከሰተው አንድ ቦታ ብቻም ሳይሆን ወይ ሁለት ቦታ ብቻም ሳይሆን የተበታተነበት ቦታ መሆኑ ነው። ለሰው ህይወትም ጥፋት ወይም ለንብረት ውደም ለማውደም ምክንያት የሆነውና ፖሊስ ሌሊትም ሙሉ ሳይተኛ ይህ ችግር ከተፈጠረ ወዲህ ሲንቀሳቀስ ነው የቆየው። ዞሮ ዞሮ አሁን ያለው ሁኔታ ያንን ወደ መቀዝቀዝ ወይም ወደ ሰላም የማምጣት አዝማሚያዎች ይታያሉ። ፖሊስ በተቻለ መጠን ግን አቅሙን አሟጦ እየሰራ ነው የሚገኘው።
እስኪ በሰዎች ላይ የደረሰው ጉዳት ምን ያህል ነው? ከዚሁ ጋር ተያይዞስ ምን ያክል ነው ንብረት የወደመው መግለጽ ይቻላል?
እሱን ተጣርቶ clear ብናደርግ ወይም ለሚዲያ ግልጽ ብናደርገው ይሻላል። አሁን አንዳንድ ቦታ ሆስፒታልም ገብቶ ድኖ የመጡ አሉ። ግን ቀድሞ ሞቷል ተብሎ ሪፖርት የተደረገው እና ዞሮ ዞሮ ሰፋ ያለ ነው ህይወቱ ያለፈው። ይህንን በፍጥነት ዛሬ አጣርተን ለሚዲያ እናቀርባለን።
አዎ፣ ተጎጂዎቹ ግን ከትናንት በስቲያ ጀምሮ ችግር ሊፈጠር እንደሚችል አመላካች ሁኔታዎችን ያነሱ ነበርና ምናልባት በእናንተ በኩል ለምንድን ነው ቅድመ ዝግጅት ያልተደረገው?
ቅድመ ዝግጅት አንደኛ ችግሩ ይፈጠራል ተብሎ ከመጀመሪያውንም አልታሰበም። ለምንድን ነው? መረጃውም ከሰልፉ ጋር ወይም ከሌላ ከብሔር ጋር የተገናኘ አይደለም። ተደራጅቶ የሰው ህይወትን ለማጥፋት የተደራጀ ቡድን ነው ፈጠረ የነበረው። ይሄንን ለማድረግ ከአካባቢ ካሉት ፖሊሶችም ለመጨመር ተሞክሯል። በየግሩፑም ችግሮች እንዳይከሰቱ ከፌዴራል እና even ከአዲስ አበባ ፖሊስ ጋርም ተቀናጅቶ ለመስራት ሰፊ ጥረት ተደርጓል። ዞሮ ዞሮ ግን ከችግሩ ስፋት አኳያ ስታይ ሁሉም ቦታ ገብቶ ያንን ለመቆጣጠር ትንሽ ሙሉ በሙሉ ያለመሸፈን ጉዳይ ካልሆነ በስተቀር ትኩረት ካለመስጠት ወይም ዝግጅት ካለማድረግ የምን አይደለም። በዋናነትና በወሳኙ የመሬቱ አቀማመጥ፣ እነሱ የሰፈሩበት ወይም ህዝቡ የሰፈር ሁኔታም፣ የመንገድ ችግሮችን በፍጥነት ገብተህ በመኪና በተሽከርካሪ መግባት ላይ እጥረቶች አሉ። ያ ያ ሁሉ ችግሩን ለማባባስ የሄደበት አለ። ሌሊት ግን ችግር አለበት የተባለውን ቦታ ቀጠናውን በመለየት ቡድንም በዛው ቦታ በማስቀመጥ ህብረተሰቡም ጥቆማ በመስጠት ያን ለመቆጣጠር የተቻለበት ሁኔታ አለ። ይሄን ብቻም አይደለም፣ ችግር ፈጣሪዎችንም በህዝቡ ጥቆማና ፖሊስም ባደረገው ክትትል ቁጥጥር ስር ለማዋል ሰፊ ጥረት ተደርጓል። በተለይ በተለይ ሌሊት ሲወሰድ የነበረው እርምጃ ጥሩ ነው እንጂ ከዝግጅት ወይም ችላ ከማለት የተነሳ እንዳልሆነ መታወቅ አለበት። ኃይል ያስገባን እኮ ችግሮች ይኖራሉ በሚል ነው። ግን ያ ኃይል የተበታተነ ቦታ ችግር በመፈጠሩ በፍጥነት ደርሶ እዛ መድረስ ላይ ቅድም ያልኳቸው ምክንያቶች መኖሩን ነው።
ምናልባት ግን ችግሩ አሁንም ድረስ እንደተባባሰ በኢትዮጵያ ቴሌቪዥን ቅጥር ግቢ ውስጥ መጥተው ቅሬታቸውን ያቀረቡ ተጎጂዎች ይገልጻሉና በእናንተ በኩል የቅንጅት ስራው እንደው ምን ያህል ቢላላ ነው ይሄ ችግር የተፈጠረው የሚለውን ቢነግሩን።
የቅንጅት ስራ እጅግ በጣም የተጠናከረ ነው። ሌሊትም እስከ 6 ሰዓት በአካልም እዛ ደርሰን የጸጥታ አካላትን፣ የፖለቲካ አመራሩን፣ የመስተዳደር አመራሩን ተቀናጅቶ ስራውን የሚሰራበት፣ የተፈናቀሉትን ወደ ቦታ የሚመልሱበት፣ ከተመለሱም በኋላ የጥበቃ ስራ እዛ አካባቢ ህዝቡ እስከሚረጋጋ የሚሰራበትና even ተፈናቅሎ ለምግብም እንዳይቸገር ህዝቡ ያንን ትብብር እንዲያደርግ፣ ከተማ መስተዳደርም ትብብር እንዲያደርግ እየተደረገ ነው ያለው። ግን ስጋቱ ያው ትላንትም ስለተፈጠረ አሁንም ሙሉ በሙሉ ችግሮቹ ያልተፈቱም ከሚል የደረሰው የሰው ህይወት ስላለ ንብረቱ ስለወደመ ቅሬታ ማቅረባቸው ትክክል ነው። የሰው ህይወትን መጥፋት ምንም ትክክል ነው። የተጎዱም አሉ። በዋናነት ግን ቅድም እንዳልኩት ምክንያቶቹ እነዛ ቢሆንም ተቀናጅቶ ሌት ቀን ሰው ሳይተኛ የሚሰራበት ሁኔታ ነው ያለው። ህዝቡም ለዚህ ትብብር በመስጠት ወደ ቦታቸው እንዲመለሱ በየቦታው የጸጥታ አካላት በስፋት ስላሉ ያለ ስጋት ቦታቸው ላይ እንዲመለሱ ነው ጥሪ እናስተላልፈው።
ምናልባት የተጎጂ ቤተሰቦችና ተጎጂዎች ከዚህም በላይ እንግልትና ጉዳት እንዳይደርስባቸው ወይም ደግሞ ተረጋግተው እንዲኖሩስ ምን እየተደረገ ነው? በዋናነት አጥፊዎችን በእናንተ በኩል ተከታትሎ ሕጋዊ እርምጃ እንዲወሰድባቸው በማድረግ በኩል ያሉ ሁኔታዎችስ ምንድን ነው የሚመስለው የሚለውን ቢነግሩን።
ይሄ እኮ እጅግ በጣም አሳፋሪ ድርጊት፣ ማንንም የማይወክሉ በ group ተደራጅቶ ዘረፋ የሚያካሂዱ group ኦች ናቸው። ይሄንን በተቀናጀ መልኩ አሁን አሰሳ ተጀምሮ እየተለቀሙ ነው ያሉት። ይሄ ተጠናክሮ ይቀጥላል። ሌላው ዜጎች በሰፈራቸው፣ በሀገራቸው፣ በቀያቸው የመመለስ መብት አላቸው። ይሄንን በሙሉ ኃላፊነት እየሰራ ነው ያለው። በቤታቸው መግባት አለባቸው። የህግ ከለላ ይደረግላቸዋል። የፖሊስም የጸጥታ አካላት በየአካባቢ ያለው ማህበረሰብ even አሁን እየተወያየ ነው ያለውና ይሄ ምንም ለጥያቄ የሚቀርብ ስራ አይደለም። ዜጎች በአካባቢያቸው፣ በሰፈራቸው፣ በሀገራቸው የመኖር መብታቸው በህገ መንግስትም የተረጋገጠ፣ ይሄን ያደረጉት ማንንም የሚወክሉ አይደሉም። እኮ ለይቶም አይደለም ሲገሉ የነበሩት፣ ግን ወደ ብሔር ተኮር ለማድረግ ጥረት የሚያደርጉ አሉ። ዞሮ ዞሮ ግን ይሄኛው ለጥያቄ የሚቀርብ እየተሰራ ነው ያለው ሲል ነው።
የኦሮሚያ ክልል ፖሊስ ኮሚሽነር ጄኔራል አለማየሁ እጅጉ በቀጥታ መስመራችን ላይ ተገኝተው ማብራሪያ ስለሰጡ እናመሰግናለን። እኛም ሁኔታውን እየተከታተልን አዳዲስ ጉዳዮችን ለተመልካቾች የምናደርስ ነው የሚሆነው። በዚሁ ልክ እንደሚተባበሩን ተስፋ አለን። መልካም ቀን። ወደ ሌላኛው ጉዳይ እናልፋለን። በአዲስ አበባም በኦሮሚያ ልዩ ዞን አካባቢዎች በደረሰ ግጭት በሰው ሕይወትና በንብረት ላይ ጉዳት መድረሱን ጉዳት የደረሰባቸው የአካባቢው ነዋሪዎች ገለጹ። አስተያየት ሰጪዎቹ የአካባቢው የጸጥታ ኃይሎች ከጉዳት ሊታደጓቸው እንዳልቻሉም ገልጸዋል። መንግስት ጥበቃ ሊያደርግላቸው እንደሚገባም አስተያየት ሰጪዎቹ ለኢትዮጵያ ቴሌቪዥን ተናግረዋል። አስተያየቶቹን ሰናይት ንጉሴ እንደሚከተለው አጠናቅራቸዋለች።
እግዚአብሔር የባረካቸው ሰዎች አሸሸጉኝና ሰዎቹም ተጨንቆ ከምሽቱ 9 ሰዓት ህይወቴን አትርፎ ልጆቼን ይዤ ወጣሁ። ልጆቼ ላይ በእኔ ላይ የደረሰ ጉዳት የለም፣ ንብረት የለም፣ ቤት ንብረት ሁሉ ወድሟል። አንድም ነገር የለም። እግዚአብሔር እንደሚያውቀው ድርና ማግ ነው የምንሰራው። ለመቃጠል ምቹ የሆነ እቃ ስለሆነ ክብሪት ጭረው አቃጠሉ። ህዝብ እያየ መንገድ ላይ ሰብስቦ
አይታወቁም፣ አናውቃቸውም። እኛ በብዛት ከ100 በላይ ሆነው በየቤቱ የገቡ ቤት ዕቃ የለ እንዳለ ጨርሷል።
ምን አደረግን? አንድ አይደለንም ወይ? ይኸው ተዋልደናል። ንብረት የሚባል ነገር ምንም የለም። የጸጥታ ፖሊሶች ነበሩ። እራሴ ደውዬላቸው የኦሮሚያ ፖሊስ ኮሚሽን ድረስ ሄጄ ደውያለሁ። ያለው ደግሞ ጎረቤቴ አንድ ፖሊስ አለ። ኧረ በእግዚአብሔር ብዬ እርሱንም ነግሬ ፖሊሶች ደውለው ይመጡና ከዛ ሲመጡ እነሱ በምን እንደሚነግሯቸው አላውቅም። በቋንቋቸው ሲነግሩ ተበትነው ይሄዳሉ። ከዛ ዞሮ ፖሊስ በዚህ ጋር ሲመጣ እነሱ በዚህ ጋር ዞሮ ይመጣሉ። ይህን መጠበቅ እሺ፣ ጠብቁን። አንድ ሁለት ፖሊስ ቢኖር እኮ እኛ ሰላም እንኖራለን።
ፖሊስ እየሄድከ እንዳም ይረ ፖሊስ በረርስ ባሸንፐሩካ
ይኸው የመጣውን ፖሊስ መጥቶ ነበር። የመጣው ለነፍሳቸው ከመሸሽ በስተቀር እኛን አላተረፉልንም። ህገ መንግስታችን ይከበር። ንብረት የማፍራት፣ የንብረት ባለቤት የመሆን መብት፣ ቤት የመስራት፣ የመኖር መብት የመሳሰሉ ህገ መንግስቱ ላይ የተቀመጡ መብቶቻችን ሰራዊቱም ያስከብርልን፣ መንግስትም ያስከብርልን፣ የኢትዮጵያ ህዝብም ከጎናችን ይቁም።
አንዳንድ ደግ ሰዎች አሉ። የእነሱ ቤት ውስጥ ተደብቆ ያሉትን ሄዶ መንግስት አይቶ ለኛው መፍትሄ
አቁሜ ታር መንግስት ማድረስ ታቀነ ኮየይስ።
እኔ መንግስት እንዲደግፈኝና ህይወት እንዲያተርፈኝ ብቻ ነው የሚፈልገው። የኔ ፍላጎት ይሄ ነው። ህይወት እንዲተርፍ ነው። መንግስት ይደግፈኝ ነው።
የኦሮሞ ነጻነት ግንባር ኦነግ የምዕራብ ኦሮሚያ ተወካዮች በነቀምቴ ከተማ ደማቅ አቀባበል ተደረገላቸው። በአቀባበል ስነ ስርዓቱ ላይ አባገዳዎችና የተለያዩ የማህበረሰብ ክፍሎች እንዲሁም የከተማዋን የመንግስት አካላት የተገኙ ሲሆን በአቀባበሉ መደሰታቸውን የግንባሩ ተወካይ ገልጿል። ሐምራዊት ብርሃኑ ተጨማሪ አላት።
በነቀምቴ ከተማ አስተዳደር የኦሮሞ ነጻነት ግንባር ለምዕራብ ኦሮሚያ ተወካዮች በወለጋ ስታዲየም ደማቅ አቀባበል ተደርጎላቸዋል። የኦሮሞ ነጻነት ግንባር የምዕራብ ኦሮሚያ ተወካይ አቶ ደራራ ቴሶ ለተደረገላቸው አቀባበል አመስግነው ዕለቱ በኦሮሞ ልጆች በፈሰሰ ደም የተገኘ ድል መሆኑን ጠቅሰው እኛም የአባ ገዳ ልጆች በመሆናችንና መሪዎቻችንን በመስማታችን ወደ ሀገራችን ተመልሰናል ብለዋል።
Dhiiga ilmaan Oromootiin waan hawwine waan argine.
ቄሮች በከፈሉት መስዋዕትነት ያገኘነው ድል የኦሮሞን ነጻነት ለማስቀጠል እኛ የአባ ገዳ ልጆች አንድነታችንን በማጠናከር ምሁራኖቻችንን በመስማትና በመደማመጥ አብረን እንድንኖር መልእክቴን አስተላልፋለሁ።
የግንባሩ ተወካይ አቶ ደራራ ቴሶ ኦነግ አንድን መሳሪያ ሳይተኩስ በሰላም ወደ ሀገሩ ሊገባ የቻለው እርስ በራሱ በመደማመጥና ውጣ ውረዶችን በማለፉ ስለሆነ ይህንንም የተገኘውን አንድነትና ሰላም አብዝቶ ለህብረተሰቡ እንደሚሰራም ተናግረዋል።
Addi Bilisummaa Oromoo biyya isaa irratti marfii hin dhukaafne, matareessa hin dhukaafne.
የኦሮሞ ነጻነት ግንባር በሀገሪቱ ላይ መድፍ ሳይተኩስ፣ መትረየስ ሳይተኩስ እርስ በራሱ በመስማማትና በአንድነት ይህንን ድል ተቀዳጅቷል።
በአቀባበል ስነ ስርዓቱ ላይ የተገኙት የተለያዩ የህብረተሰብ ክፍሎችም ለዚህ ዕለት በመድረሳቸው መደሰታቸውን ገልጸው ይህንንም ድል በማየታቸው ፈጣሪን አመስግነዋል።
ዛሬ በጣም ደስ ብሎኛል። ትላንት በኦነግ አባላት ላይ የተፈጸመባቸው ጭቆና አልፎ ዛሬ ባንዲራውን ይዘን አደባባይ በመውጣታችን የተለየ ስሜት ፈጥሮብኛል። ይህንን በዓይናችን በማየታችን ለአምላክ ምስጋና ይድረሰው እላለሁ።
Nageenyi biyya keenya caalaatti akka inni mirkanaa'u abdii guddaan qaba.
የሀገራችን ሰላም ይበልጥ እንደሚሰፍን ተስፋ አለኝ። ዛሬ ወደ ህብረተሰቡ እየተቀላቀሉ የኦነግ አባላትም እንደ ጠላት ሳይሆን ለሀገር የሚያስቡ እንደሆኑ ነው የማስበው። እነሱም የበኩላቸው እንደሚወጡ ተስፋ አድርጋለሁ።
በአቀባበል ስነ ስርዓቱ ላይ የነቀምቴ ከተማ አባገዳዎች፣ የአገር ሽማግሌዎች፣ ቄሮች፣ የከተማው የመንግስት አካላትና የተለያዩ የህብረተሰብ ክፍሎች ተሳትፈዋል። ዘገባው የነቀምቴ ከተማ አስተዳደር የመንግስት ኮሚኒኬሽን ጽሕፈት ቤት ነው።
የአማራ ክልል ምሁራንና ወጣቶች በ1960ዎቹ በነበረው የለውጥ ትግል ውስጥ ያደረጉት አስተዋጽኦ ለክልሉ ሕዝቦችና ብሔር ብቻ ሳይሆን በኢትዮጵያዊነት ስሜት ለሀገር አንድነት እንደነበር የግንቦት ሰባት ለአንድነትና ለዲሞክራሲ ንቅናቄ ዋና ጸሐፊ አቶ አንዳርጋቸው ጽጌ ተናገሩ። ለግንቦት ሰባት አመራሮችና አባላት ትናንት በባህር ዳር ስቴዲየም በተደረገው አቀባበል የንቅናቄው ዋና ጸሐፊ አቶ አንዳርጋቸው ጽጌ ራሳቸውን ከአማራ ማንነት ጋር እንጂ ከዘር ጋር ያላገናኙ ኢትዮጵያውያንን ያነገቡ ሰማዕታት ከፍተኛ መስዋዕትነት መክፈላቸውን አስታውሰዋል።
ኢትዮጵያ ታላቅ አገር ናት። ኢትዮጵያ የአፍሪካና የጥቁር ሕዝቦች ሁሉ የነጻነት ምሳሌ ናት። ረጅም ዘመን ያስቆጠረ ታሪክ ያላት ናት። ሆኖም ግን በ1960ዎቹ ላይ የነበረው በእኔ ዕድሜ ወጣት ይሄን ታላቅነቷን የሚመጥን የሕዝብ ብልጽግና ያለባት፣ ሕዝብ ፍትሕ የሚያገኝባት፣ ነጻነት የሰፈነባት አገር አይደለችም ብሎ ባመጸበት ሰዓት ላይ ግንባር ቀደም የሆነውን አመፅ የሞላው በዛን ዘመን ከየትኛውም አካባቢ ካለ ሕዝብ ቁጥሩ የበዛው የአማራ ምሁርና ወጣት ነበር።
እንደ ሪፖርተራችን ስመኛው ይርዳው ዘገባም አቶ አንዳርጋቸው ጽጌ በአሁኑ ወቅት የብሔር ፖለቲካ ለኢትዮጵያ አዋጭ አለመሆኑን ተናግረዋል።
የአማራ ሕዝብ በዋነኛነት ሌሎችም የወረኛ ዘረኛ አካሄድ አደገኛ መሆኑን የተረዱ ሌሎች የኢትዮጵያ ሕዝቦች ዘረኝነቱ ቅስሙ ተሰብሮ አንገቱ በደፋበት ሰዓት ላይ በድል የኢትዮጵያዊነት ስሜትና ባንዲራ በሚውለበልበት ሰዓት ላይ መስዋዕትነት የከፈለለትን ኢትዮጵያዊነት አጥብቆ ወደፊት ይገባል እንጂ የወደቀውን ዘረኛ እምነትና አመለካከት ከወደቀበት አፈር ልሶ ቀና የሚያደርግ ዘረኛ እምነት ሊኖረን ፈጽሞ አይገባም። አትርሱ። ስለ ኢትዮጵያዊነት ስናወራ የአማራው ኢትዮጵያዊነት ጋሻ መከታ መሸሸጊያ መሆኑን የሚያምኑ ከሁሉም ብሔሮች በላይ ቁጥራቸው የተደመረ አጥንትና ደም ግን ሲቆጥሩ እዚህና እዛ የሚባል ዘር መግባት የማይችሉ በሚሊዮን የሚቆጠሩ ወዳጆች ኢትዮጵያውያን የሚተማመኑበት በእናንተ ላይ ነውና ጥንትም ተማምነዋል፣ ዛሬም አታሳፍሯቸው።
አዲሱን ዓመት የ2011 እቅዳቸውን ለማሳካት በሚያስችል ተስፋ እንደጀመሩት ኢቲቪ ያነጋገራቸው የባህር ዳር ከተማ ነዋሪዎች ተናገሩ። ሰላምና ፍቅርን ለሀገራቸውና ሕዝቦቿም የተመኙት ወጣቶቹም ህብረተሰቡ ለሰላም የድርሻውን እንዲወጣም ጠይቀዋል። ራሄል ፍሬው ከስፍራው ተከታዩን ዘገባ ልካልናለች።
ሀገሬ ደጉ ትባላለች። በባህር ዳር ከተማ በሊስትሮ ሙያ የተሰማራችው ወጣት አዲሱ ዓመት ከጅምሩ ሰላማዊና ለስራዋ ምቹ በመሆኑ ሕፃን ልጇን ለማሳደግና ለቁም ነገር ለማድረስ በትልቅ ተስፋ እንደጀመረችው ትገልጻለች።
አመቱን የጀመርኩት ደስ ብሎኝ ነው የጀመርኩት። ለምን የጀመርኩት ምክንያቱ ደስ ያለኝ ምክንያት ማለት ነው የበፊቱ አመት በቃ ብዙም ባያስደስተኝም በቃ እንደዚህ በቃ እንድሰራ ስላቋቋመኝ አሁን ደግሞ የበለጠ ይሆንልኛል ብዬ ስላሰብኩኝ በቃ እንደዚህ ደስ ብሎኝ እሰራለሁ፣ እንቀየራለሁ ብዬ አስባለሁ። እኛ አሁን የዕለት ጉሮሮ ገዝተን ነው የምንበላ፣ ደረቅ እንጀራም ሆነ ዳቦም ሆነ ገዝተን ነው የምንበላ እና የዛኔ ወጠን ራሱ እንዳንገዛ እንዳንበላ ነው የነበር። አሁን ማለት ነው ደስ የሚል ነው ያሁኑ ማለት ነው ደስ የሚል ነው። እንኳን ገዝተን እየሰርተን እየበላን ነው። የዛኔ እንሞት ነበር፣ ከቤት ተዘግተን እንሞት ነበር። አንደኛ እዛ ቤት ተዘግተንም ያ ቤት አከራይ አምጪ ይለኛል፣ የት አመጣለሁ ስል ሜዳ ላይ ወድቄ ሙቼ ነበር የምቀር እስካሁን ማለት ነው። አሁን ሰላም ስላለ ከምንም በላይ ሰላም ስለሆነ ደስ ብሎኛል። ባልሰራም ደስተኛ ሆኜ እሄዳለሁ። ለምን ሰላም ሆኜ ልጄንም እኔንም ሾክ ሳይወጋን አገሩ ሁላ ሰላም ሆኖ ስለሚገባ ደስ ብሎኝ ነው የምገባ።
እንደ ወጣት ሀገሬ ሁሉ አዲሱን ዓመት በመልካም ሁኔታ እንደጀመረው የነገረን የሁለተኛ ዲግሪ ተመራቂው መምህር እሱ ባለው ይርዳው ዓመቱ ተስፋውንና ውጤቱን የሚተገብርበት፣ ገቢውን ለማሳደግና ቤተሰቡን የተሻለ ኑሮ ለማኖር በተሰማራበት መስክ ስራ በመፈለግ ላይ መሆኑን ይናገራል።
ያው አመቱ እውነት ለመናገር በጣም እጅግ ደስ የሚል አመት ነው። የዘንድሮ አመት በተለይ 2010 ያቀድኳቸውን እቅዶች ሞላ ጎደል ያው ለማሳካት ሞክሬያለሁ። አሁን ይሄን አዲሱን አመት በአዲስ ተስፋ ነው። 2010 ላይ እኔ እንግዲህ ያው የተማርኩበት Peace and Conflict Resolution Study ነው ብዬሻለሁ። በሱ ዘርፍ ላይ ያው ሙያው እንትኑ አይወጣም ቦርድ ላይ ብዙ ጊዜ ሳየው እንጂ ቢወጣ በሱ ተሳትፌ የበኩሌን የተማርኩትን ባበረክት ደስ ይለኛል። ነገር ግን የዚህ በተጨማሪ ያው የመምህርነት ሙያ እዚህ በፊትም ልምድ አለኝ። Civics and Ethical Education መምህርም ሁኜ ሰርቻለሁ። Maybe አሁን የመምህርነት ሙያ ካገኘው አሁን እቀጥላለሁ። በተለይ መምህርነት ሙያ በጣም ደስ ስለሚለኝ ማለት ነው።
አዲሱን ዓመት በተስፋ የጀመሩት ወጣቶቹ ህልማችን እውን ለማድረግ የሚያስችል እቅድ እንዲኖረን ያስቻለው ሀገራችን በተረጋጋ ሁኔታ ላይ መገኘቷ ነው። ይህንን ሰላምና መረጋጋት ሁሉም እንዲጠብቀው ለሀገራቸው የሚመኙት ትልቁ ምኞታቸው መሆኑን ይገልጻሉ።
ለሀገር የምመኝላት በቅድሚያ ሰላም ነው፣ ፍቅር፣ ተሳስበን አንተ ትብስ አንቺ ትበስ ተባብለን ተዛዝነን ብንኖር ሰላም ቢሆን በቃ እሷና እኔ የምንጣላ ከሆነ በመሀል ገብቶ የሚያጣላ እንዳይኖር የሚያፋቅር ቢኖር ደስ ይለኛል። በቃ ሀገር የምመኝላት ፍቅር፣ ሰላም።
እኔ ለሀገር የምመኝላት በተለያየ ቦታ የምናያቸው ግጭቶች አሉ። እነሱ ግጭቶች ሁሉ ረግበው በቃ ለሀገራችን ሰላም፣ ደስታና ብልጽግና ለወደፊት ተያይዘን ተባብረን ተከባብረን የምንኖርበትና አንድ ኢትዮጵያን የምንገነባበት ነገር እንደምንገነባ ተስፋ አለኝ።
ለሀገር ሰላምና መረጋጋት በየተሰማሩበት ሙያ የሚጠበቅባቸውን ለማድረግ ዝግጁ መሆናቸውን የገለጹት ወጣቶቹ ሁሉም ወጣት የተሰማራበትን የስራ መስክ ውጤታማ ከማድረግ ባለፈ ለሰላምና ለአንድነት የበኩሉን እንዲወጣ ጥሪ አቅርበዋል። ለኢቲቪ ከባህር ዳር ለተጠናቀረው ዘገባ ራሂል ፍሬው።